ዓላማ?
አላማዬንማ በደንብ ጠንቅቀህ ታውቀዋለህ። አልገባኝም። የምር ግን ከቤዛ ፍቅር ይዞ ነው?
ለነገሩ አንቺ የምታውቂው የውሸት ፍቅር አይደል?
እንደዛ ከሆነ የእውነትን ፍቅር አለ ማለት ነው። በነገራችን ላይ ያምር ዛውንም አለ።
ምን?
አኒቨርሰሪያችሁ ተመልሶ እየመጣ እንደሆነ ላስታውስ ብዬ ነው። እንዴት ነው ከሚስት ጋር ዛሬ ማታ የምትወደውን ሽሮ ለመብላት አላማረህም?
አሁን ማማዬ እንዴት ናት?
ደህና ናት እሷማ፣ እኔ ባሰብኝ እንጂ።
አንተ አሞሃል እንዴ?
አምሜ ያለው ብትኝ አይሻልም?
እፈልግሻለሁ ያልከኝ ድጋሚ ወደኋላ ልትመልሰኝ ነው?
እባክሽ ቤዛ፣ እነዚህን ሰዎች አትመኛቸው። አሁንም ስለ አንቺ ስለምጨነቅልሽና ስለማስብልሽ ነው ይህን ነገር እያልኩሽ ያለሁት። በተለይ ያ ሱራፌል የሚባለውን ሰው ምንም ነገሩ እየጣመኝ አይደለም ያለው።
በጣም ይቅርታ ሳሚ፣ ለዚህ ሁሉ ነገር ተጠያቂዋ እኔ ነኝ። እንዲያውም ሉሲን አግኝቻት ይቅርታ በጠየቅኩት እያልኳት ነበር።
እቅዳችን እኮ ዳር ደርሶ ነበር። ምን ያደርጋል አበላሸሽ ሁሉንም ነገር። እንዴ ምናልባትም እኮ ይሄ የእቅዳቸው አንድ አካልም ሊሆን ይችላል እኮ። ሱራፌል ሆን ብሎ አውቆ ሊሆንስ ቤቱን በስምሽ ላዙርልሽ ምናምን እያለ ያለው ይሄም ሌላ እቅድ ሌላ ሀሳብ ቢሆንስ ቤዛ?
ቆይ ስለማን ነው እያወራ ያለው?
ቲጂ ተመልሳ ወደ አንቺ ቤት እንደገባች ሰምቻለሁ።
ማታ ዱርዬዎች ደብድበው ደፍረዋት ስለነበር ነው።
እባክሽ በቃሽ፣ በቃሽ፣ በቃሽ ቤዛ በእናትሽ እንዴ! አንቺ የሁሉ ዓመት አብራሽ የኖርሽ ጓደኛሽን እኔ ከኋላ መጥቼ ልወቃት እንዴ? እንዴት ነው የማይገባሽ ነገሩ?
አንተም እንደ ሱራፌል እየዋሸች ነው የሚመስልህ?
ቤዛ፣ ሱራፌል ራሱ እየዋሸ ቢሆንስ? አውቃለሁ ፍቅር ያለው ነገር ያልሰራ ሊሆን ይችላል፣ ግን እመኚኝ አሁንም ህይወትሽ አደጋ ላይ ነው ያለው። ቤዛ እባክሽ የጀመርኩትን ስራ አልጨርስ።
ስራህን ጨርሰሃል እኮ ሳሚ። ለዚያ ደግሞ በቂ የሆነ ምስጋና አቅርቤልሃለሁ። አሁን ነገሮች በሙሉ ተቀይረዋል ሳሚ። ለምንድን ነው ይሄ ሊገባህ ያልቻለው?
ለማንኛውም አሁን እፈልግሻለሁ ብዬ የጠራሁሽ ያ ዶክተር እኔ ላይ የሸረበብኝን ሴራ ልነግርሽ ፈልጌ ነው።
የምን ሴራ?
እስኪ መጀመሪያ ይህንን ድምፅ አዳምጪው።
አሁን የአንድ ማዝ ስራ አለ። እሱን ስራ ትሰራለህ። የፈለግከውን ገንዘብ እሰጥሃለሁ።
አይ ዶክተር እባክህ ይቅርብኝ።
እና አንተ አርመጥምጠህ የተውከውን ስራ ማን አባ ሊጨርስልህ ነው?
ማለት አሁንም የቤዛን ባል? አይ አይ ዶክተር አይሆንም።
በደንብ ስለተዘጋጀሁበት አትፍራ። ጭንብልህን በደንብ ታደርጋለህ። እዛ ቤት ለዘረፋ
ምን አይነት ሰው ነህ አንተ? ምን አይነት ሰው ነህ? ምን አይነት ሰው ነህ አንተ? ምን አይነት ሰው ነህ አንተ? እንዳለ ቤዛን አደጋ ውስጥ ከተት፣ እህቴን አደጋ ውስጥ ከተት፣ እኔን አደጋ ውስጥ ከተት። አንተ ምን አይነት ሰው ነህ ግን? ማትረባ ቅንጅርቲ የተረገምክ ነህ አንተ።
አሁንስ በሁሉም ነገር ማበዴ ነው። እኔ አሁንስ አናቴ መፈንዳቱ ነው ሳሚ። ማንንና ምን ማመን እንዳለብኝ አላውቅም።
ቤዛ፣ እስኪ ቆይ ያንን ምሽት ሱራፌል የተወጋለት የነበረውን ነገር አስታውሽኝ።
ምን ላስታውስ?
እኔ እንጃ፣ የሆነ ያየሽውን የነበረውን ነገር።
ሱራፌል በስለት ተወግቶ በር ላይ ቆሞ ነበር። በጣም ደንግጬ ሮቤል ጋር ልደውልለት ስል ራሱ ቀድሞ ደወለ።
ለምን ነበር የደወለው?
እኔ ምን አውቃለሁ? ያንን የማጣራበት ሰዓት ላይ አልነበርኩም። ሱራፌል በስለት እንደተወጋ ነግሬው ራሱ ሆስፒታል ወሰድኩት።
ከዚያ ራሱ ሮቤል አከመው አይደል?
አልገባኝም። ቆይ ምን ለማጣራት እያሰብክ ነው? ሱራፌል የውሸት እንደተወጋ ነው የምታስበው?
መጠርጠሩ አይከፋም ቤዛ።
አሁንስ አበዛኸው ሳሚ። ጭራሽ ሱራፌልና ዶክተሩ ይተዋወቃል ልትለኝ ነው?
እሱን እኮ ነው ማገናኘት ያቃተኝ። ቆይ እንዴት ሊሆን ይችላል?
የምታወራውና የምጠረጥረው ነገር በሙሉ ግራ ገብቶሃል ሳሚ።
እኔ ያልገባኝ ነገር እዛ setup ውስጥ ቅንጅርቲ ለምን እንደገባ ነው። ስራውን ራሱ ማከናወንና መጨረስ ይችል ነበር። ሆን ብሎ ቅንጅርቲ አንቺን እንዲገል ካደረገ በኋላ ሱራፌል ለምንድን ነው በህይወት እንዲቆይ የፈቀደለት?
አሁንስ እያበድክ ይመስለኛል።
አዎ እያበድኩ ነው። በነዛ በማይረቡ ሰዎች ሴራ እያበድኩ ነው ያለሁት ቤዛ።
ቆይ ራሱ ቅንጅርትስ እየዋሸ ቢሆን?
ቅንጅርቲ በፍጹም እኔ ሊዋሸኝ አይችልም።
እስከ ዛሬ እሱ ዋሽቶ አልነበር?
ቤዛ፣ ቅንጅርቲን እኔ በደንብ ልጠብቀው እችላለሁ። የእኔ ጥያቄ አንቺን ከነዛ አውሬዎች ማን ሊጠብቅሽ ይችላል ነው።
ይቅርታ ሳሚ፣ ከዚህ በኋላ ባሌን አውሬ ባትለው ደስ ይለኛል።
አንቺ በጣም ምስኪን ነሽ። ይህን ሁሉ ነገር እየነገርኩሽ እንኳን አሁንም ትንሽ